የጌታችን የኢየሱስ ክርስቶስ ጸጋና ሰላም ከሁላችሁም ጋር ይሁን። ቅዱሳን የተወደዳችሁ ይህ መልእክት የሚደርሳችሁ ወንድማችሁ ነቢይ ኢዩኤል ነኝ ከእውነተኛው ብርሃን ቤተ ክርስቲያን ከ True Light TV channel። ዛሬ እንግዲህ ወደ እናንተ የመጣሁት ለመልካም የምስራች ነው። እንደምታውቁት በ social media ም ትከታተሉ እንደነበረ ቤተ ክርስቲያናችን ይሄ በጣም ቀዝቃዛ ክረምት ከገባ ጊዜ ጀምሮ በጎዳና ላይ የወደቁ የተቸገሩትን ከማሰብ አንጻር ከዚህ በፊት ከ50 ለሚበልጡ ቤተሰቦች የብርድ ልብስ ስጦታን ያበረከተች ሲሆን አሁን ደግሞ ጌታ ቢፈቅድ 500 ቤተሰቦችን የብርድ ልብስ ስጦታን ለማድረግ እየተንቀሳቀስን እንገኛለን። እንደምታውቁት በገላትያ መጽሐፍ ምዕራፍ 2 ቁጥር 10 ላይ ሐዋርያው ጳውሎስ ሲናገር ድሆችን እናስብ ዘንድ ለመኑን፣ እኔም ደግሞ ይህንን ለማድረግ ተጋው እንደሚል መጽሐፍ ድሆችን ከማሰብ አንጻር አሁን ቤተ ክርስቲያን በዚህ እንቅስቃሴ ላይ ትገኛለች። ዛሬ ግን የመጣሁት ይህንን 500 ቤተሰቦችን ብርድ ልብስ ስጦታን ለማበርከት ለምናደርገው እንቅስቃሴ የፊታችን ሐምሌ 24 እሁድ ማለት ነው በጠዋቱና በከሰዓቱ ክፍለ ጊዜ ላይ ልዩ የሆነ የአምልኮ ፕሮግራም አዘጋጅተናል። ይህ ፕሮግራም በጠዋቱም ክፍለ ጊዜ ማለዳ ከ3 ሰዓት ጀምሮ ማለት ነው፣ በከሰዓቱም ክፍለ ጊዜ ደግሞ ከሰዓት ከ10 ሰዓት በኋላ የሚጀምር ሁለት ፕሮግራም ሲሆን በዚህ ፕሮግራም ላይ የተለያዩ ዘማሪዎችን ጋብዘናል። የእግዚአብሔር ቃል ጊዜ ይኖረናል። ከምንም በላይ ደግሞ ይሄ ፕሮግራም specially የተዘጋጀው በተለያየ ቦታ ሆናችሁ ትጠይቁን የነበረ እንዴት ነው ብርድ ልብሱን መስጠት የምንችለው፣ እንዴት ነው እጃችን ላይ ያለውን ገንዘብ ማምጣት የምንችለው ባላችሁት መሰረት የፊታችን እሁድ በቤተ ክርስቲያናችን አዳራሽ ውስጥ በምናደርገው የአምልኮ ፕሮግራም ላይ ተገኝታችሁ ብርድ ልብስ በመያዝ፣ ሌላ የሚለበስ ልብሶችን በመያዝ፣ እንዲሁም ደግሞ የምትችሉትን የገንዘብ መጠን በመያዝ በቤተ ክርስቲያናችን አዳራሽ እንድትገኙ ጥሪ አደርጋለሁ። እንግዲህ ከፊታችን 500 ቤተሰቦችን ብርድ ልብስ ለመስጠት ባዘጋጀነው በዚህ ትልቅ ፕሮግራም ላይ የእናንተ ተሳትፎ እጅግ ያስፈልገናል። ሰምታችሁ ዝም እንድትሉ አንፈልግም። በውጭ ዓለም ያላችሁ ወይም ደግሞ በሩቅ ቦታ ላይ ያላችሁ ወደዚህ ቦታ መምጣት የማትችሉ በምታገኟቸው የቤተ ክርስቲያን የሂሳብ ቁጥሮች ማስገባት ትችላላችሁ። ከዛም በኋላ ደግሞ በስልክም ልትደውሉልን ትችላላችሁ። ነገር ግን ወደ ቤተ ክርስቲያን መምጣት የምትችሉ መጥታችሁ አብራችሁን እግዚአብሔርን አምልካችሁ የእግዚአብሔርን ቃል ሰምታችሁ ደግሞም ይህንን የብርድ ልብስ ስጦታ ማበርከት ትችላላችሁ ማለት ነው። መግቢያ አለው። አንድ ብርድ ልብስ ነው መግቢያው። ብርድ ልብስ ይዛችሁ ነው። ከላይ አንድ ሰው ለብሶት ሊተኛ የሚችል ነገር ካለ ቤታችሁ ያለ ገዝታችሁም ሊሆን ይችላል፣ ይዛችሁ መምጣት ትችላላችሁ። ወዳጆቼ እግዚአብሔር አምላክ ይባርካችሁ። እውነተኛው አምልኮ ይሄኛው አምልኮ ነው። አያችሁ፣ ብዙ የተቸገሩ ሰዎች በዙሪያችን አሉ። ብዙ የሚለበስ የሌላቸው፣ ለብሰውት የሚተኙት ነገር ያጡ በጣም ብዙ ሰዎች በዙሪያችን አሉ። እነዚህን ወገኖቻችንን ከማሰብ አንጻር ቤተ ክርስቲያን ይህንን ልትሰራ ተነስታለችና ይሄ መልእክት የሚደርሳችሁ ሁላችሁ በዚህ አቅጣጫ እንድትንቀሳቀሱ እንድትነሱ በጌታ ፍቅር እጠይቃለሁ። ምንም አይነት ጉትጎታ አትፈልጉ። ይሄ በጣም ወሳኝ የአማኞች ስራ ነው። የፊታችን እሁድ ሐምሌ 24 በጠዋቱም በከሰዓቱም ክፍለ ጊዜ በቪዲዮ ላይ የምታዩቸው ዘማሪዎች በጠቅላላ ይገኛሉ፣ ይኖራሉ። ከእነሱ ጋር ጌታን እናመልካለን። የእግዚአብሔርን ቃል ደግሞ እንማራለን። የሰማይ አምላክ ደግሞ ያከናውንልናል። እኛም ባሪያዎቹ ተነስተን እንሰራለን። ጸጋ ይብዛላችሁ።